ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም ልጆች እንደምን ሰነበታችሁ? እንኳን አደረሳችሁ። እንኳን ለዛሬቱ ቀን ለተቀደሰችው ዕለት ቀን በሰላም አደረሳችሁ። በእውነት አባቶቼ አባቶቼ ምንድን ነው ጥፋታችን? ምንድን ነው ነገሩ? እንዲህ ተንገላታን፣ መከራችን አየን። በሀገራችን እንደ ባዳ እንደ ባዳ ሆን። ቤተ ክርስቲያናችን ተሰደደች፣ ሕዝቦቿ አለቀሱ። ምንድን ነው ነገሩ አባቶቼ? እኔንስ ጨነቀኝ። ኧረ አባቶች አንድ በሉኝ፣ እኔ ጨነቀኝ። ቤተ ክርስቲያናችን ስትቃጠል፣ ሕዝቦቿ ሲታረዱ፣ ቀያቸውን ጥለው ሲሳደዱ እንዴት በዝምታ እናልፋለን? አባቶች አንድ በሉኝ፣ አንድ በሉኝ አባቶች፣ እኔ ጨንቆኛል። እውነት ነው አባቴ። አዎ ያማል ነገሩ፣ ያማል ነገሩ። አሁንማ ያማል ነገሩ። አሁን አብዝተን ወደ ፈጣሪ የምንጮህበት ሰዓት ነው አባቶቼ። ወደ ፈጣሪ አብዝተን የምንጮህበት ሰዓት ነው። መስቀል የያዘውን ጠላት ዲያብሎስ ማሸነፍ ሲያቅተው በነፍስና በስጋ መጣበት። ወጣቱን ከቤተ ክርስቲያን ካህኑን ከመቅደሱ ለማጥፋት ተነሳ። ዘመኑ የመጨረሻው ምልክቱ ሲታይ በዝምታ ማለፋችን ተገቢ አይደለም። እውነት ነው አባቴ፣ እውነት ነው፣ እውነት ነው አባቴ። ጊዜው ክፉ ነው። ምን ይሻለናል አባቶች? እስኪ አንዳንድ ነገር በሉ። ምን ይሻላል? እንግዲህ እኔ አቅም የለኝ፣ ጉልበት ደክሟል፣ አቅም የለኝ። ምን ይሻለናል? አይ አባቴ፣ አዎ ይህ አይነቱ አይተን እንዳላየን ማለፉ ተገቢ አይደለም። ይህ ነገር አይተን እንዳላየን ማለፉ ተገቢ አይደለም። አሁን ባለንበት ቦታ በመንቃን ተዋሕዶ ዘብ ልንቆምላት ያስፈልጋል። ተዋሕዶን መጠበቅ አለብን። ካህኑ ሥጋውና ደሙን ለሕዝቡ የሚሰጠው ካህን እንዴት በዋዛ ደሙ ይፈሳል? እንዴት ካህናት ይታረዳሉ? የካህናት ደም እንዴት በዋዛ ሜዳ ላይ ፈሶ ይቀራል? አባቶች፣ እንዴት ደሙ እንደ ውሃ ይፈሳል? እኔስ አልቻልሁም። ጽንፈኛውን አሁን በቃ ልንለው ያስፈልጋል። ሁላችሁም ተነሱ፣ ሁላችሁም ተነሱ። ሁላችንም ልንነሳ ያስፈልጋል። ይህንን አመፀኛ በቃ ልንለው ይገባል። የምንነሳበት ሰዓት አሁን ነው። ተነሱ። የክርስቲያኖች ዝምታ አያስፈራም? ለምንድን ነው ዛሬ ሁላችንም በህብረት የዛሬ ያልቆምን? መቼ ልንቆም ነው?
በየቤት እየቀፈቀፈ እስከሚመጣ ቆመህ ትጠብቃለህ። በህብረት የምንነሳበት ሰዓት ነው። አባቶች፣ ከዚህ በላይ ለሃይማኖታችን ያልሞትን ለምን ልንሞት ነው? አዎ አባቴ፣ በቃችሁ ልንላቸው ይገባል። በቃችሁ ልንላቸው ይገባል። ግን በቃችሁ የምንላቸው በጸሎት ነው። በጸሎትና በጾም ነው እንጂ ታዲያ ምዕመኑን ወደ ቤተ ክርስቲያን እናምጣው፣ ወንጌልን እናስተምራቸው። ይህ ነው የሁላችን ኃላፊነት ነው። ለአንተ ለአንቺ የሚባል አይደለም። የሁላችንም ኃላፊነት አለብን። የሁላችን ኃላፊነት ነው። በሉ ተነሱ፣ ከምዕመኑ ጋር በመሆን ስለሚመጣው መከራ እንጋፈጣለን። ተነሱ። ቆይ ቆይ፣ ምንድን ነው ነገሩ? ነገሩ ምንድን ነው? እስኪ ንገሩኝ፣ እስኪ አስረዱኝ። ምንድን ነው ነገሩ? ችግሩ በፍቅር ጊዜ እንዲህ መባላቱ ለምንድን ነው? አገልግሎታችሁ እንጂ የፍቅር ትርጉሙ ምንድን ነው? እኛ መች አጣኑ ነገሩን? እሱማ ችግር ችግር ነው ቢሉ አያችሁ፣ የተኛ ሰዓት አሁን መቀስቀሻው አሁን ነው። የተንቀለፋችሁ ታለሱ፣ ተነሱ፣ ተቀስቀሱ። የሞታችሁ ካላችሁ ተነሱ። ብዙ ሰው የተኛ ሰው አለ፣ የተንቀለፋችሁ ተነሱ፣ ተቀስቀሱ። የሞታችሁ ካላችሁ ተነሱ። እያላችሁ ከሃይማኖታችሁ ጨርሳችሁ የተለያችሁ የሞታችሁ ለቤተ ክርስቲያን ዘብ ያልቆማችሁ ቤተ ክርስቲያን አጋልጣችሁ የምትሰጡ የቤተ ክርስቲያን ጉዷን ስበቧን የምታከፍ ተዋጡ የሞታችሁ ግማሽ percent ደግሞ በክርስትና ሕይወት አለኝ የምትላችሁ ግማሽ ከዓለማዊ ግማሽ ከመንፈሳዊ ያላችሁ የተንቀለፋችሁ ተነሱ። አሁን በምህረት የምንቆምበት ሰዓት ነው። ምዕመናን ተነሱ። አዎ የሞታችሁ ካላችሁ ተነሱ። የተንቀለፋችሁ ካለ ተቀስቀሱ። ይህንን አረመኔ ልንዋጋው ይገባል። ጦርና ጋሻ አንግበን አይደለም፣ በጾምና በጸሎት በፍቅር ነው። ክርስቲያኖች ተነሱ። በሉ ተነሱ። ቆይ ቆይ አባቶቼ ምንድን ነው ነገሩ? ምንድን ነው ነገሩ? ቆይ ምንድን ነው ችግሩ? ይሄ የፍቅር በፍቅር ዘመን እንዲህ መጠላላቱ አልገባችሁም እንጂ የፍቅር ትርጉሙ እኛ መች አጣነው ነገሩን። የእነሱን ችግር በሉ የተኛው ሰው ይነሳ። የተኛው ሰው ይነሳ። አያችሁ፣ ዓለም ዘፈኑ እዚህ ተቀምጣችሁ ዘፈኑ የሚናፍቃችሁ ዘፈን ላይ ሁናችሁ ክርስትና የሚናፍቃችሁ ከሁለቱ ከደመቀው ዘፋኝ ሆናችሁ ተነሱ። አዎ እውነት ብላችኋል፣ እውነት ብላችኋል። ለነገሩ እውነት ነው። የአባቶች ደም ሲፈስ ወጣቱ በዝምታ ዝምታን መርጧል። በዝምታ መታለፉ ከዝምታውም በላይ ከዝምታው ባለፈ ጸሎቱንም ዘንግቶታል። እኔ እኮ የገረመኝ ይህ ነው። የገረመኝ ይህ ነው። አይገርማችሁም? አያሳዝናችሁም? ወጣቱ በዝምታ ማለፉ ምን ይሆን? ምን ይሆን ነገሩ? በዝምታ ማለፋችሁ ምን ይናገር ይሆን ምስጢሩ? አያችሁ፣ የገረመኝ ይህ ነው። ሁሉ ፈተና ይሁን እንጂ ሁሉም መከራ በተዋህዶ ላይ የማየው ነገር ወጣቱ እኮ ነው ዝምታው ያስገረመኝ ነገሩ። ፈተናው ተዋህዶ ላይ ነው። እጁን የሚቀስር ተዋህዶ ላይ ነው። ከዚህ ሁላ አልፎ የገረመኝ የወጣቱ ዝምታ ይገርማል። እስከ መቼ ዝም ትላላችሁ? ዝምታችሁ እስከ መቼ ነው? አዎ አባቴ፣ አዎ አሁን ግን ይበቃል። አሁን ግን ይበቃል። አሁን ግን ይበቃል። ቤተ ክርስቲያናችን ስትቃጠል በዝምታ የምታልፉ አንተ፣ አንቺ ከዚህ በኋላ ተነሺ፣ ተነሽ፣ ከዚህ በኋላ ተነሳ። በጸሎት ወደ እግዚአብሔር የምንጮህበት ሰዓት ነው። የምንዘምትበት ሰዓት ነው። እናንተ የክርስቶስን ዕቃና ጦር ልበሱ ብሎን አይደል? ወደ እግዚአብሔር የምንጮህበት ነው። በሽተኛው ጮኸ እግዚአብሔርም ሰማው እንዳለን ዘፍጥረት ወደ እግዚአብሔር የምንጮህበት ሰዓት ነው ምዕመናን። አዎ አያችሁ፣ በሉኑ ወደ እናት ቅድስት ቤተ ክርስቲያናችን እናምራ። በህብረት በጋራ እግዚአብሔርን እናመስግነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰው ልጅ ስለ ኃጢአቱንም ማነባቱን ትቶ ስለ ሄደው ማንነቱ ማልቀሱ ምን ይጠቅማል? ምን ይጠቅመዋል? የሰው ልጅ ስለ ሄደው ማንነቱ ማልቀሱ ምን ይጠቅማል? በዚች ምድር ላይ በከንቱ ስለሚጠፉ ሕፃናት፣ አንገታቸው እየተቀዘፉ ላሉ ሕፃናት እያንዳንዳቸው ደማቸው አለብን። እያንዳንዳችን መከራ አለብን። እስኪ እጅሽን ዘርጊው፣ እጅሽን ዘርጊው፣ እስኪ እጅሽን ዘርጋው። እጅ በደም ተጨማልቋል። እጃችሁ በደም ተጨማልቋል። እናንተ እግዚአብሔርን በድላችኋል። እግዚአብሔርን አሳዝናችኋል። እናንተ በደለኞች፣ እናንተ በደለኞች እግዚአብሔርን አሳዝናችኋል። ኧረ በቃችሁ! ኧረ ይብቃችሁ! ኧረ ይብቃችሁ! እባካችሁ ተመለሱ። እግዚአብሔር ይወቅሳችኋል። ሁላችንም አብረን እግዚአብሔርን በድለናል።
የሕፃናት ደም እያንዳንዳችን በእጃችን ላይ አለ። እንዴት ዋላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አረፍ አረፍ በሉ፣ ቁጭ በሉ፣ ቁጭ በሉ። አባ የሉ? አባ አሉ። ቁጭ በሉ፣ ቁጭ በሉ፣ ይመጣሉ። አባቴ ይፍቱኝ፣ ይባርኩኝ።
እግዚአብሔር ይፍታ፣ እግዚአብሔር ይባርካችሁ። እንደምን ሰነበታችሁ? እንደምን አላችሁ?
እግዚአብሔር ይመስገን አባቴ። እንዴት አሉ አባቴ?
ይቅርታ አድርጉልኝ፣ አስጠበቅኳችሁ አይደል? ይቅር በሉኝ፣ ይቅርታ አድርጉልኝ።
አይ አባቴ አሁን የመጣ ነው፣ አሁን የመጣን አባቴ።
ናማ ማነ ገብረ መድን፣ ገብረ መድን።
አቤት አባ።
ና እስኪ የሚበላ ነገር አዘጋጅላቸው፣ አሹቅ ነገር ያዘጋጅላቸው። እግዚአብሔር ይባርክ፣ እግዚአብሔር ይባርክ። ተሎ በለን ልጅ፣ ተሎ በል። እናንተ ልጆቼ ዓለም እንዴት ናት? ዓለም እንዴት ናት? እየጠየኳችሁ እኮ ነው። ዓለም እንዴት ናት? ዓለም እንዴት ይዛችኋለች?
አይ አባ፣ እኛ የዓለም ሰዎች ሰው ስለ ስጋው የሚጨነቅ እንጂ ዓለም በዓለም ሰው በሰው ላይ ጨክኖ አይደል አባ?
የኔ ልጅ፣ የኔ ልጅ እግዚአብሔር ይባርክህ። ና ወዲህ፣ ና ና ወዲህ። አሁን ሂድና ከመቃብር ቦታ ሂድና ሙታንን እርገማቸው፣ በድንጋይ ውገራቸው፣ በድንጋይ ውገራቸው፣ እርገማቸው እና የተፈጠረውን ትነግረናለህ። እግዚአብሔር ይባርክህ፣ እግዚአብሔር ይመርቅህ። ዓለም በከንቱ ይደክማል። ዓለም በከንቱ ይደክማል፣ በከንቱ ይለፋል። ጥላችሁት ስለምትሄዱት ዛሬ ስለምን ብላችሁ ደከማችሁ? ልጆቼ ስለምን ብላችሁ ደከማችሁ? እዚህ ማህበር ላይ ቁጭ ብላችሁ 24 ሰዓት ስታገለግሉ ስለምን ብላችሁ ደከማችሁ? ለምንስ ብላችሁ? እስኪ አንድ ጥያቄ ልጠይቃችሁ። በሉ ቁጭ በሉ። ከወንበር የተነሳችሁ ቁጭ በሉ ወንበር ላይ። የዛሬ ዘመን ሰው የዛሬ ዘመን ትውልድ ጥያቄ አይወድ። በሉ ቁጭ በሉ፣ ሙሏት ወንበሯን። በሉ ከፍ በሉ። እግዚአብሔር ይባርካችሁ። በሉ እግዚአብሔር ይባርካችሁ። ያው የዛሬ ዘመን ትውልድ ጥያቄ ስለምትፈሩ ነው መሰል። እስኪ አንድ ጥያቄ ልጠይቃችሁ። ያለ ዘመናችሁን ከማን ጋር ፈጸማችሁት? ያለ ዘመናችሁን ከማን ጋር ፈጸማችሁት? ከእግዚአብሔር ጋር ወይስ ከሰይጣን ጋር? ከማን ጋር ነው ቀሪ ዘመናችሁን ያሳለፋችሁት? ከሰይጣን ጋር ወይስ ከእግዚአብሔር ጋር? ሰርታችሁ ለፍታችሁ ደክማችሁ ያመጣችሁትን ማን ነው የሚቀማችሁ? ስለምንስ ብላችሁ ደከማችሁ? 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት በመንፈሳዊ ሕይወት ደከማችሁ፣ ለፋችሁ፣ ተመላለሳችሁ። ደክማችሁ ለፍታችሁ ያመጣችሁትን ማን ነው የሚቀማችሁ?
ስለማን ብላችሁ ደከማችሁ? ማንንስ ደስ አሰኝታችኋል? እግዚአብሔርን ነው። እግዚአብሔርን ታስደስታችሁ እናንተ ብፁዓን ናችሁ። ሰይጣንን ነው ደስ ያሰኛችሁ። ሰይጣንን ከሆነ የገሃነመ እሳት በላችሁ። የተፈቀደላችሁን ርስተ መንግሥተ ሰማያትን ትወርሱ ዘንድ ገንዘብ ያደረጋችሁት ማንን ነው? እግዚአብሔርን። ገንዘብ ያደረጋችሁት ማንን ነው? ደክማችሁ ምን አለ? በእጃችሁ ምን አለ? ከደከማችሁ ትርፋችሁ እጃችሁ ላይ ምን አለ? ኧረ ልጆቼ ተመለሱ። ኧረ ሞት እንደ ሌባ ነው። ሞት እንደ ሌባ ነው፣ ድንገት ይመጣል። ልጆቼ ተመለሱ። ኧረ እግዚአብሔር ይቀጣናል። በእጃችሁ ምን ይዛችኋል? እስቲ እጃችሁን ዘርጉት። በእጃችሁ ምን ይዛችኋል? በእጃችሁ ምን ይዛችኋል? አያችሁ፣ ምንድን ነው ይዛችሁ የምትሄዱት? ለማንስ ብላችሁ ደከማችሁ? ንገሩኝ እስኪ። ለማን ብላችሁ ደከማችሁ? ለማንስ ብላችሁ መከራን ተቀበላችሁ? ልጆቼ ተመለሱ፣ ተመለሱ ልጆቼ፣ ይብቃችሁ። ሕፃናት አያሳዝኗችሁ? ተው ልጆቼ፣ ተው ልጆቼ፣ ተመለሱ፣ ንስሐ ግቡ፣ ተመለሱ። ኧረ እግዚአብሔር ይቀጣናል። ኧረ እግዚአብሔር ይቀጣናል። ተመለሱ። ተግታችሁ ጸልዩ ልጆቼ፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ።
እናንተ የሙታን መንደር የሙታን ጥርቅም ሁላ አንድም ቀን እንኳ መልካም ፍሬ የሌላችሁ የተረገማችሁ እርጉማን፣ ሲያዋችሁም አሸብርቃችሁ መልካም ሰው ትመስላላችሁ። የተረገማችሁ ኃጢአተኛ ሁላ የኃጢአት መሰብሰቢያዎች፣ በአበባ አሸብርቃችሁ ሲያዋችሁማ ቅዱሳን ጻድቃን ትመስላላችሁ። አንድም ቀን እንኳ ፍሬ የሌላችሁ ሁሌም ፈጣሪን የምታሳዝኑ እውነት በእናንተ ዘንድ የማታውቁ ሁሌም ፈጣሪያን የምታሳዝኑ የገሃነመ እሳት ይብላችሁ። የማይቀረው የገሃነመ እሳት ይበላችኋል። እናንተ የተረገማችሁ እርጉማን የተረገማችሁ ሁኑ።
ልጆቼ እንግዲህ ገብረ መድኅን ቢመጣ መልካም ነበር፣ እሱም ቀረ። እናንተም እንዳይመሽባችሁ በሰላም ወደ ቤታችሁ ግቡ። በሰላም ያድርሳችሁ። እናንተም በሉ ሂዱ። አያችሁ አያችሁ፣ ተመልሳችሁ ስትመጡ ብዙ ገዳማችሁን አስጎበኛችኋለሁ። በማቴዎስ ወንጌል ምዕራፍ 26 ከቁጥር 41 ወደ ፈተና እንዳትገቡ ተጉና ጸልዩ ይላል። ልጆቼ ልቦናችሁ ግራና ቀኝ እየማተረ ፊታችሁ የልቅሶን ዜማ ማርያምና ማርታ ጥሯቸው፣ የልቅሶ ባለቤቶች ናቸው። በሉ እስቲ ያልሽም ቀረ አይደል? በሉ እንግዲህ
አባቴ መጣሁ።
እግዚአብሔር ይባርክህ የኔ ልጅ፣ እግዚአብሔር ይባርክህ። ምን አሉ?
አይ አባቴ ምንም አላሉኝ።
እንግዳውስ አሁን ሂድና መርቃቸው፣ አሞካሻቸው እና የተፈጠረውን ችግር ትነግረናለህ። እግዚአብሔር ይባርክህ የኔ ልጅ።
እግዚአብሔር ይባርክህ። በል ተሎ በልና የተፈጠረውን ችግር ትነግረናለህ።
እናንተ ቅዱሳኖች ናችሁ። እናንተ ቅዱሳኖች አፋችሁ ስህተትን የማታውቁ ሲያዩአችሁ ሕያዋንን ሰው ትመስላላችሁ። እናንተ ጻድቃኖች ናችሁ፣ ኃጢአትን የማታውቁ መልካም ሰዎች ናችሁ። መልካምና ንጹሐን ሰዎች ናችሁ። የተባረካችሁ የአባቴ ብሩካን ኑ፣ በመልካም ስራችሁ እግዚአብሔር ደስ አሰኝታችኋል። ደስ ይበላችሁ። እናንተ በፍርድ ቀን እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁን ርስተ መንግሥተ ሰማያትን ውረሱ የሚላችሁ መልካም የፍርድ ቀን ትሰማላችሁ። ቅዱሳኖች ናችሁ። እናንተ ቅዱሳኖች ደስ ይበላችሁ። ለእናንተ አበባ ይነሳችሁ፣ ደስ ይበላችሁ።
አምላኬ ተመስገን፣ አምላክ ተመስገን። እነዚህን ብላቴና በሰላም ወደዚህ እንዳመጣቸው በሰላም ወደ ቤታቸው እንቅፋት ሳይመታቸው እሾህ ሳይወጋቸው ከቤታቸው ታደርሳቸው ዘንድ እለምንሃለሁ አምላኬ። የአፍ ስህተትን እግር የኃጢአት መንገድን ትምራቸው ዘንድ አምላኬ እለምንሃለሁ። አምላኬ ይቅር በለን። እነዚህን ብላቴና ልጆችን ጠብቅልን። እግዚአብሔር ይባርክ። የኔ ልጅ መጣ። ምን አሉህ?
አይ አባቴ ምንም አላሉኝ።
እየሰማችሁ ነው? ምንም አላሉኝ ነው አይደል ያለው? አያችሁ፣ ቅድም ሲረግማቸው በድንጋይ ሲወግራቸው ምንም አይነት አልመለሱለትም ነበር። አሁን ደግሞ ሲያሞካሻቸው ሲመርቃቸው ምንም አልመለሱለትም። አያችሁ፣ እናንተም ሲሰድቧችሁ፣ ሲረግሟችሁ፣ ሲመቷችሁ እንደነዚህ ሙታኖች ዝም በሉ። ሲመርቋችሁ፣ ሲያሞካሿችሁ በትዕቢትና በኩራት በትምክት እንዳትታበዩ ዝም በሉ። በእናንተ ዘንዳ ትዕቢትና ኩራት ትምክት ካለ ያችሁ ትምክትና ትዕቢት ከእናንተ ዘንድ ተለለ መንግሥተ ሰማያት ለእናንተ ናት። እርስቱን መንግስቱን ለመውረስ ተፈለጋችሁ ሲሰድቧችሁ፣ ሲያሞካሿችሁ እንደነዚህ እንደ ሙታኖች ዝም በሉ። በአገልግሎታችሁ ትምክት ከእናንተ ውስጥ ከሌለ ራሳችሁን ዝቅ ካረጋችሁ ራሳችሁን ባዶ ታረጋላችሁ። እግዚአብሔር ከእናንተ ጋር ነው። በስብከታችሁ መምህራን፣ በዝማሪያችሁ እህቶቻችን ከእናንተ በላይ ሰባኪ ከእናንተ በላይ ዘማሪ ሲሏችሁ እኔ ካላገለገልሁ ቅዳሴው የሚታጎል፣ እኔ ካልዘመርሁ ጉባኤው የሚበተን የሚመስለን በትዕቢታችን የምኩራራ ካለን መንግሥተ ሰማያትን ልናገኛት አንችልም። ትምክህትና ኩራት ከእናንተ ዘንድ እንዲርቅ እንደነዚህ እንደ ሙታኖች ዝም በሉ። መንግሥተ ሰማያት ለእናንተ ናትና። አያችሁ ልጆች፣ እግዚአብሔር እውነት ወዶና ፈቅዶ እናንተና እኔን ዛሬ ያገናኘን አምላክ ይመስገን። በሉ እንግዲህ በዚያችኛዋ በመንግሥተ ሰማያት ያገናኘን። እንግዲህ የደካማ ነገር እግዚአብሔር ከፈቀደ፣ እግዚአብሔር እንደወደደና እንደፈቀደ በፈቀደ ጊዜ ደግሞ እንገናኛለን። ደህና ሁኑልኝ፣ ደህና ሰንብቱ። እግዚአብሔር ይስጥልኝ። እግዚአብሔር በዕድሜ በጤና ይጠብቅልኝ። እግዚአብሔር ያክብርልኝ።
አሜን አሜን አሜን። አባቶቻችን ላስተማሩን፣ ለመከሩን፣ ለገሰጹን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። አባቶቻችን እድሜውን ጸጋውን በረከቱን ያደለልን፣ ከዚህ በላይ እንዲያገለግሉ እድሜውን ሳብ ረዘም አድርጎ ይስጥልን። እንግዲህ ያው ከአባቶቻችን እንደ አራት አባቶቻችን ሆነው ነው እንግዲህ ሲጨዋወቱት የነበረ። እንግዲህ ከእነሱ ብዙ እንደተማራችሁ ተስፋ አደርጋለሁ። ያው እንግዲህ ጥበበኛ አንዲት ቃል ትበቃዋለች ይላልና ጥበበኛ ከሆናችሁ እንግዲህ ከብዙ ነገር ትማራላችሁ። ያው እንግዲህ ስለ ቤተክርስቲያን አሁን እየደረሰብን ያለው ግፍና መከራ፣ በቤተክርስቲያን ላይ ያለውን መከራ ሁላችን እናውቃለን። ያው እንግዲህ በህብረት ሁላችን ቤተክርስቲያን መታገል አለብን። ያው መናገር እያቃታቸው ድሮስ ነው ሲናገሩ ነበርና ዝምታችን እስከ መቼ ነው? እንነሳ እያሉ ነው ሲናገሩ የነበረ። እንግዲህ መነሳት ሲባል እንግዲህ ጋሻ አንግቦ።